ታላቁ ሩጫ እናውራ። እንግዲህ ታላቁ ሩጫም ለሀገራችን ያለው አስተዋጽኦ በተመለከተ እስቲ ከታላቁ ሩጫ ጋር ተያይዞ እንደው ጅማሮና ጉዞ እንደው በአጭሩ ምን ይመስል ነበር? ኃይሌ፣ ትንሽ ስለ ታላቁ ሩጫ እናውራ።
እንግዲህ የታላቁ ሩጫ መነሻው አሁንም ያው ሲድኒ ኦሎምፒክ ነበረ። ሲድኒ ኦሎምፒክ ምን ሆነ መሰለክ፣ ልክ እኔ በቃ አሁን ከዚህ በኋላ ያው track መሮጥ አልችልም አይነት ነገር ስል የመጀመሪያ ጥያቄያቸው የ Great North Run አዘጋጆች ኃይሌ ናና ሩጥልን አሉ። ብራንደን ፎስታ ታውቀው እንደውም በጣም የታወቀ commentator ነው። እሱ የዛ አዘጋጅ ነው። ጆን ኬንም የዛ አዘጋጅ ናቸው። እኔ ሮጥላቸዋለሁ፣ ችግር የለም ልዳንና ጊዜ አለ። ግን ምን አለ እኛን ውድድር ብታዘጋጁ ኢትዮጵያ ውስጥ እና ብትረዱን አይነት ትፈልጋላችሁ አለው። በቃ እንመጣለን አሉ። ወዲያውኑ መጡ አዲስ አበባ። ሲመጡ እኔ ስለ office ምን ያደርጋል ነው፣ ምን office አታውቅም፣ ስለ ስፖንሰር አናቅም። እና በቃ እንደመጡ የእንግሊዝ አምባሳደርን አነጋገሩት። እኔም ነበርኩኝ። የእንግሊዝ አምባሳደር አግዝ አሉት እና አግዘን አሉት። እሺ አለ። ቢሮ እዛው እንግሊዝ ኤምባሲ ውስጥ ሳር ቤት አለ ፊት ለፊት። የእንግሊዝ ደግሞ 10,000 ፓውንድ እንግሊዝ መንግስት፣ የ British Airways እንግዲህ ይኸውልህ ለምሳሌ በሙሉ እንግሊዛዊ ነው አጀማመሩ። የሚገርምክ ስራው ማን ስራ ሲባል ሪቻርድ ነሩካ የሚባል ሯጭ አለ እና በቃ እሱን አመጡት። በቃ አግዝ ተባለ፣ ተጀመረ። ተጀምሮ እንግዲህ ዛሬ ታላቁ ሩጫ እንግዲህ በ10,000 ሰዎች ነው የጀመርነው።
አሁን
በወቅቱ ብዙዎቻችን ተሳተፍን። አንድ public ማን ነው በጣም እንትን በቃ ሰዎችን አንድ ላይ የሚያመጣ Great Ethiopia Run እንዲህ ነው። ብዙ አምባሳደሮችን፣ ብዙ ሰዎችን፣ ታላላቅ ሰዎች በጣም ከውጭ ያላመጣናቸው እኮ ሰው የሉም። ምናልባት እንደው ወደኋላ ሄደ ብታያቸው እነማን እነማን እንደነበሩ ከአፍሪካ፣ ከኤሽያ፣ ከአሜሪካ፣ ከአውሮፓ በጣም በርካታ ሰዎች እና አሁን ወደ 50 ሺህ በዚህ አሁን በሚቀጥለው ውድድር ላይ ወደ 50 ሺህ፣ 50 ሺህ አየህ ለአንድ ነገር ተሰልፎ peace እንትን እኮ የምታመጣው እዛ በጣም አንዳንድ ጊዜ መሪዎች ይመጣሉ፣ ያስነሳሉ። የእኛ መሪዎችም እንደ በፊቱ ጠቅላይ ሚኒስትር አቶ መለስም ነበሩ፣ አስነስተዋል፣ ታስታውስ እንደሆነ። እና በጣም ጭንቀት ነበረ። እዚህ እንትን ጥይት የማይበሳው መስተዋት ምናምን ምናምን ነው። ለምን ያደርጋል?
Security።
አይ security ነው ዝም ብለት ምናምን አለ። ግን የሚገርምክ መጨረሻ ራሱ አቶ መለስ ወጣ፣ ከእንትኑ ሁሉ ወጥቶ ጠባቂዎቹን ሁሉ ትቶ በቃ ሰውን ሁሉ ሰላም ይል ነበር። ስፖርት።
ግን ሻለቃ ኃይሌ ገብረስላሴ እንደው ታላቁ ሩጫ እንግዲህ 20 ዓመታትን ዘለቀ አይደል?
25ኛ ሊሆነው ነው። 24 ጨረሰ ማለት 24።
በጣም እንደው በዚህ ጊዜ ሂደት ውስጥ አንተ ዋናው ነህ፣ ግን ከአንተ ጀርባ ያሉ ቤተሰባዊ ሰራተኞች፣ እንግዲህ ቤተሰብ ነው ልንላቸው የምንችላቸው፣ እንደው ምን ነበረ እንደው ይሄን ታላቁ ሩጫ ላለፉት 24 ዓመታት ያዘለቀው ጽናት፣ ቤተሰባዊ ፍቅር አጠቃላይ ነው ምንድን ነው? እስቲ አጠር አድርገህ ኃይሌ እዚህ ላይ።
እንግዲህ ስለ ታላቁ ሩጫ ስናወራ ብዙ ነገሮችን እናወራለን። መጀመሪያ ታላቁ ሩጫ ቅድም እንደነገርኩ ፈረንጅ ጀመረው፣ ኢትዮጵያዊ አስቀጠለው ወንድ። ከዛ ዛሬ ደግሞ ብዙ ለሴቶች ሁሉ ለብዙ ኢትዮጵያን ሴቶችም ተምሳሌት የምትሆን ሴት ዳግማዊት እሷ ነች አሁን የምታስኬደው። እኔ እዚህ ውስጥ nobody ነኝ። እንደው ዝም ብሎ ጀማሪ ብትለኝ እንደው ዝም ብሎ አለ ብቅ ጥልቅ እላለሁ። ምንም
ምልክት ናት፣ ትምህርት ላይ።
እኔ Great Ethiopia Run የማየው እንግዲህ ስንጀምረው ትንሽ ነበረ። ዛሬ Great Ethiopia Run እኮ የአፍሪካ ቁጥር አንድ ነው። የዓለም ደግሞ ተመራጭ አንዱ ሆነ። አየህ እንደ ኢትዮጵያዊ ቁጭ ብለህ ስትል እውነት እውነት Great Ethiopia Run ነው። አሁን እንደው በእጅ የያዙት ወርቅ እኮ ነው የሆነብን። የኛ እኮ ማለት ከመምህሩ ደቀ መዝሙሩ ማለት ምንድን ነው መሰለህ፣ Great North Run እኮ በጣም በጣም ያገዙን ናቸው ከመጀመሪያው እስከ ስንተኛው ድረስ። አሁን I wish ነው just እንደውም አንዳንድ ጊዜ ስለ እንትን ያወሩናል ማለት stock market ካለው ገዝቶ ለመግባትም ወይ እነሱ ለማድረግ አሁን ከዚህ በኋላ አሁን የኛ ነው እንላለን።
Share ነገር ምናምን። የኢትዮጵያ ነው።
አሁን የኢትዮጵያ ነው። እና Great Ethiopia Run ሁል ጊዜ እንደው እንኩራ፣ እንደሰትበት፣ እንኩራ ሳይሆን እንደሰትበት ደግሞ በቃ ትምህርት ይሆነናል። እዚህ አሁን በሙሉ የምታያቸው የእኛ ልጆች አበሾች ናቸው። እንዲሁም ከዛ አልፈው አሁን ስንት ቦታ እንደሆነ አላቅም። እንደ ጋና፣ እንደ ህንድ፣ እንደ ብዙ ሀገሮች እኮ የእኛ ልጆች እየሄዱ እንትን እገዛ ያደርጋሉ፣ እርዳታ ይሰጣሉ።
ያደርጋል።
እንደውም organize South Sudan ላይ፣ ጋና ላይ፣ ህንድ ላይ እኔ organize አድርገዋል። ከኛ አልፎ ማለት ነው። ይሄንን ያደረገ ማነው? ኢትዮጵያዊ ነው። The end of the day ለዚህ ነው አሁን ልንኮራበት በቃ wow wow ትላለህ።
እንደው በዚህ በ24 ዓመት ጉዟችሁ ውስጥ እንደው በጣም የስኬት ጊዜ፣ እንደው በጣም ደግሞ ተግዳሮት ገጥሞን ነበር የምትልበት ጊዜ እስቲ ካለ ከስኬት ብንጀምር ከተግዳሮት።
ብዙ ጊዜ እኔ
ኃይሌ አውቃለሁ ተግዳሮቶችን ወደ opportunity የምትቀይር ጀግና እንደው አውቃለሁ፣ ግን
ተግዳሮቶች በጣም በርካታ ጊዜ አሉ። በተለይ በምንድን ነው መሰለህ ይሄ ውድድር ፍቃድ ይሰጥ አይፈሰጥ የሚለው ተግዳሮት ነው ለእኛ። በቃ በየአመቱ ማዳከል ኧረ እባካችሁ እንደው እኮ ለምሳሌ አሁን ፓሪስ ኦሎምፒክ አለ አይደለ? ምን ምኑ ላይ ነው ለማሳየት የሚፈልጉት? ምክንያቱም ሀገራቸውን የሚያስተዋውቁበት ነው።
አዎ።
ኒውዮርክ ብትሄድ Wall Street እንትን ማነው እንትን እኮ ነው የሚዘጉልክ። በርሊን ብትሄድ እነ Brandenburg Gate በጣም ከፍተኛ ቱሪስት ድርግም ቀኑ ሙሉ ይዘጉታል። በሙሉ ዓለም ላይ ያሉ ከተሞች ለንደን ሄድክ እንደሆነ main main የተባለው ለምሳሌ ለንደን Bridge ዋናው የለንደን ዋና symbol ነው አይደል? ፓሪስ ስትሄድ Eiffel Tower እነሱን ዘግተው ነው የሚያሳልፉ።
Eiffel Tower አለ።
እኛም ባካችሁ አሁን ይሄ መስቀል Square እዚህ center ኡ ነው እያሳል ባክን በቃ ይሄ ተግዳሮታችን ነው።
ተግዳሮት አለ።
ግን ብዙ successful የሆኑ story ዎች አሉ። Successful story ዎችን ብዙ ሰዎች ተደስተው የምናየውን የመሰለ ነገር ያን ለታ በነገራችን ለ Great Ethiopia Run ባልም ሚስቴ እንዲሆነች እንደዚህ ቀበጠች ወይንም ደግሞ እንዲሆነች፣ ሚስትም ባሌ ምንም ሆነ ምንም አይልም፣ ልጄ እንዲሆነች አይልም።
አይልማ።
በቃ ሁሉም በነፃነት free ሆነው ውሃው ላይ አይታቸው እንደሆነ የእብድ አይነት በቃ ሩጫ መሆን ሩጫ ብቻ አይደለም።
አዎ፣ በጣም መዝናኛም ጭምር ነው።
Of course እኛ ዋና target ኣችን እሱ ነው። ሩጫ ማየትም ቦታ ይሮጡታል፣ ግን ተዝናንተው ደስ ብሏቸው enjoy አድርገው ይመጡበታል።
ይሮጣል። እውነት ነው። እንደምታውቀው እንግዲህ የኦሎምፒክ በኢትዮጵያ አትሌቲክስ ታሪክ ውስጥ ደጋግመን አንስተነዋል። አትሌቲክሳችን ወደፊት ለትውልድ እንዲሻገር፣ ደጋግመን እንዳልነው ደግሞ የኢትዮጵያ brand ሆነው የኢትዮጵያ አምባሳደር ሆነው ሯጮቻችን በዓለም ላይ እንዲቀጥሉ፣ ከዛም ባለፈ ደግሞ ባለፈው በእኛ የሚዲያ ጣቢያ ላይ አንድ ሀሳብ አንስተን ነበር። ኢትዮጵያ የአትሌቲክስ ሙዚየም ያስፈልጋታል የሚል ሀሳብ አንስተን ነበር። ለምሳሌ ኃይሌ ገብረስላሴ ከ27 በላይ ሪከርዶችን የሰባበረ በዓለም አቀፍ ደረጃ ትልቅ ዝና ትልቅ ስም ያለህ ሰው ነህ። ኃይሌን በተመለከተ ሜዳሊያዎቹ፣ የክብር ሽልማቶቹ፣ የሮጥኩባቸው ሲድኒ ላይ እግርህ የደማበት ጫማ ትልቅ ታሪክ ነው እኮ አይደለም? ያ ጫማ ብዙ narrative ያለው፣ ብዙ ሊተረክል፣ ብዙ ገጽ መጽሐፍ ሊያጽፍ የሚችል የመንፈስን ጽናት፣ የአይበገሬነትን፣ የድልን መንፈስ የሚተርክ ነው እና ከዚህ አንጻር ከአትሌቲክስ ዲፕሎማሲ ጋር በተያያዘ ሙዚየም አያስፈልጋትም ወይ ኢትዮጵያ? እና እዚህ ላይ ምን ትላለህ ኃይሌ? ለምሳሌ አንተ እቃዎች የት ነው ያሉት? ለምሳሌ ኃይሌ የተሸለማቸው ሽልማቶች፣ ሜዳሊያዎች እንግዲህ አንዳንዱን እንግዲህ ለማንዴላ እንደሰጠ ሁሉ ከማንዴላም የተቀበልከውም አለ። እነዛን የት ነው የምናያቸው? ወደፊትስ እንደ ሀገር አበበ ቢቂላም ስናነሳ፣ ማሞ ወልዴን፣ ምሩጽ ይፍጠርን፣ ደራርቱ ቱሉ እነዚህን ሁሉ ስናነሳ የት ነው የምናገኘው? እነዚህን ሁሉ አንድ ማዕከል አያስፈልግም ትላለህ ኃይሌ?
ምን አለ መሰለህ፣ of course የኔ ሜዳሊያዎች ምናምን ዋንጫዎች፣ achievement ኦችን ያያ Village ሄዳችሁ ታገኟቸዋል፣ ታያቸዋላችሁ።
Village።
አንድ ነገር ግን ይህንን ካልክ በጣም ልናርመው የሚገባ ነገር ልንገርህ። እኛ ኢትዮጵያኖች በጣም ከሚደንቀኝና ከሚገርመኝ ነገር ስንሞት ጻድቆች ነን፣ ስንሞት ጀግኖች ነን፣ ስንሞት ብዙ ነገሮች ነን።
እውነት ነው።
Check አድርገው ታሪካችንን በጣም አድርጎ የሚያነቡት እዛ መቃብር ላይ ሆነው ብዙ ነገር ይነበባል። ልክ miss እንዳደረግከው እንዳጣኸው ነገር ነው ምና በህይወት እያለ ብዙዎቹን እንደ እንትን ቆጥረን ተምሳሌት እያደረግን ብንሄድ እኮ ሀገር የት በደረሰች። የሞተ ለታ የሀዘን እንትኑ ይበዛል። ያ ሰው በጣም እንደው በጣም ትልቅ አድርገክ ነው። አንዳንድ ጊዜ እኮ ይሄ ሰው ነበረ እንደዚህ ኢትዮጵያ ውስጥ እየኖረ ነበረ እስከ ማለት ትደርሳለህ። ይሄ ነገር እንደው አሁን forget about ኃይሌ። ኃይሌማ እኔ ልንገርህ አይደል፣ እኔ የራሴን ሐውልት እየቀረጽኩ እየሄድኩ ያለው ሰው ነኝ። በአሁኑ ሰዓት እኔ ወደፊትም ሐውልት ከድሮ ጀምሮ እናገራለሁ። ሐውልቴን ራሴ ሰርቻ ታልፋለሁ እንጂ ሰው እንዲሰራልኝ አላደርግም።
አልፈልግም።
ይሄንን እያደረግኩ ደግሞ አትጠራጠር፣ አደርገዋለሁ። እግዚአብሔር ይርዳህ በለኝ፣ ፈጣሪ ይርዳህ በለኝ።
አሜን፣ ይረዳል።
ግን እኔ አደራ የምለው የኢትዮጵያን ሕዝብ በሁሉም ሴክተር ያሉ ጀግኖች አሉ። ጀግኖች ማለት of course አንዳንድ ጊዜ ጀግና የሚለው word የት ተዋግተዋል?
አሃ።
አንዴ ላስቅክ፣ ጀግናው አትሌት ኃይሌ ገብረስላሴ ምናምን ተብሎ አሉ። አንድ ባልቴት ናቸው አሉ፣ እንደው ሰሙ አሉ።
እሺ።
ምን ምን አሉ አለ ጀግናው እንትን እንዴት እንዴት ምን ማለት ነው እሱ? አይ እንደዚህ እንደዚህ የት ላይ የትኛው ውጊያ እንትን ላይ ተሳትፏል አሉ ይባላል።
የትኛው ግንባር ማይጨው ላይ ነው አድዋ ላይ?
አዎ በቃ ይሄ ነው አሁን ለመሰለ
እውነት ነው። የጀግንነት ትርጉም መቀየር አለበት በዘመናችን።
አዎ እኛ ያው እሱን ለመሰለ ለምን እንደዛ ሆነ አትልም። ምክንያቱም የህብረተሰባችንን እኮ የ society ውን እንትን መጠበቅ አለብህ። ግን እንዴት እንፍጠረው ያንን associated እናድርገው ሳታፈርስ። አሁን ለምሳሌ እኔ አዎ ኢትዮጵያ በብዙ ቺና ሀገር ያቆዩ ጀግኖች አሉ፣ ህይወታቸውን አሳልፈው ሰጥተው ማለት ነው። እነሱን እያከበርክ ስለዚህ እኛ ምንድን ነው መሰለ ጀግኖቻችንን ጀግኖች የሚባሉት ለሁላችንም እንደምናውቀው በሩጫ ብቻ አይደለም፣ በስነ ጽሁፉ ብቻ አይደለም፣ በግብርናውም ብቻ አይደለም፣ በሁሉም ሴክተር የግብርና ጀግኖች አሉን፣ የኢንዱስትሪ ጀግኖች አሉን፣ የነጋዴ ጀግኖች አሉን።
አይደለም።
በነገራችን ላይ የነጋዴ ከተባለ የዘራፊ አይነት ነገር እንደዛ አትበል። አሁን እኔም ነጋዴ ስለሆንኩ ማለት ነው። Be careful።
አልልም አይልም።
በጣም ለምን መሰለህ ከዛ እንትን ውስጥ ካልወጣን
አዎ
አንዳንድ ጊዜ እናንተ ሚዲያችሁም ጋር የሆነ ስህተት አለ በለው ወይ ምን ልበለው የምታጎሉት ነገር አለ።
አዎ፣ ሊኖር ይችላል።
ለምሳሌ
አዎ።
አንድ በጣም እርዳታ በጣም እንትን የሚረዳ okay ከየትም አምጥቶ ከየትም በቃ እየለመነ ምንም እንትን በጣም appreciate ታደርገውና እሱን ታቀርባለህ። ከዛ ሌላ የሚከተለው wow በሚዲያ እኮ የምጠራው እኔ እንደዚህ አይነት NGO ከፍቼ እንደዚህ አይነት አድርጌ ብሎ ይመጣና ደግሞ የሚገርምክ በጣም ወደኛው ጋር ይመጣና እስቲ ይችን ስፖንሰር አድርጋለ ስፖንሰር ነው እኔ I'm sorry ለምን መሰለህ ይህንን የምንለው ከዚች እንትን ውስጥ ስንወጣ ከዚች ወጥተን ድህነትን እናጠፈዋለን። ድህነት አንዳንዴ ከድሮ ጀምሮ አንተ መቼስ ልጅም ብትሆን ታውቀዋለህ አይደል? አንዳንድ ሰው በድህነት ይኮራሉ የሚል በድህነት ይኮራሉ ለምን ትናገረኛለህ? ዳምቦን ይላል። ድህነት ያኮራል።
ድህነት ምን ያኮራል? ከሰው በታች ነው የሚያደርግ።
ድህነት
አሁን የፓሪስ ኦሎምፒክ እየተካሄደ ነው። ኢትዮጵያም አፍሪካም ተወክለዋል። እንዴት ደግሞ የኢትዮጵያ አትሌቲክስ በአፍሪካም በዓለም አቀፍ ደረጃ ያለውን ያን ታላቁን ዝና በማስቀጠል የኢትዮጵያ አምባሳደር ሆኖ መቀጠል የሚችልበት ምክረ ሀሳብ እስቲ ኃይሌ።
እንግዲህ አጭርና አጭር ነው። ምክረ ሀሳብ ስጥ ካልከኝ በኢትዮጵያ ስፖርት ውስጥ የመጀመሪያ ቁጥር አንድ ቅንነት መኖር አለበት። ቅንነት፣ ቅንነት፣ ቅንነት እና በቃ ትንሽ ክፉዎች ከሆንን እንትኖችም ይርቁናል፣ ውጤቶችም ይርቁናል።
ቅንነት ከሌለ ያ በአንተና በቀነኒሳ መካከል የነበረው ያ ዞር ብሎ ሲፈልግ አባት ያው የድላቸው ተምሳሌት ነህና ያ
አዎ ቅንነት፣ ቅንነት፣ ቅንነት በአሰልጣኙም በሯጩም እኛ እኮ exactly ይሄ እኮ ነው ቅንነት ማለት። አትቀናናም ማለት አይደለም።
አይደለም አይደለም፣ ቀና የሆነ ፉክክር
ቅንነት ማለት okay አዎ ልቅደመው፣ ግን ደግሞ ይምጣ፣ እኔ አንደኛ ልውጣ፣ እሱ ሁለተኛ ይወጣ፣ ሶስተኛ ይወጣ። Of course ማንም ሰው እኮ በቃ አሳልፌ ልስ እንዴ እናትህ እኮ እና አብረህ እሳት ውስጥ ብትገባ እኮ ከልጇ ጋር አብራ መጀመሪያ ራሷን አውጥታ እኮ ነው ልጇን የምታወጣ።
ልጇን ደግሞ የምታተርፈው
ስለዚህ በዚህ በስፖርት ውስጥ በእኛ ስፖርት ውስጥ የጠፋው ይሄ ነው። ከዛ ደግሞ ከጥቅማ ጥቅም እንውጣ። ማንን እናስቀድም? ሀገር እናስቀድም።
ህዝብን ሀገርን
ሀገርንና ሕዝብን እናስቀድም። ያ ሲሆን ስፖርቱን በደንብ ታካሂደዋለህ። ችግሩ ጥቅማ ጥቅም ማለት ደግሞ የገንዘብ ብቻ እንዳይመስልክ፣ እዛም የመሄድ fame ም ለማግኘት አንዳንድ ጊዜ ሁል ጊዜ ምንድን ነው መሰለክ እችላለሁ፣ አደርጋለሁ ምናምን ከሌ ከኔ የተሻለ ነው የምትለው ነገር የለም።
አዎ መሆና
ብቻ በዘንድሮ ዓመት የኦሎምፒክ ብዙ ቢወራ ቢወራ ብዙ መጽሐፍ ይወጣዋል።
አዎ እሱ ውጥንቅጥ እንተወው፣
እሱን እንቶ አዎ እሱን እንቶና አሁን አዎ መጪ ኦሎምፒክ እንግዲህ ካሁን ኢትዮጵያ የሚለውን ነገር ካስቀደምክ ኢትዮጵያ የአሸናፊነት ተምሳሌት ነች።
እንዴት እንቀጥል በሚለው
ኢትዮጵያ ያለ ሁል ጊዜ ቢወድቅም ተነስቶ ያሸንፋል።
ወድቆ የመነሳት ጽናት
Exactly። ስለዚህ እሱን ይዘን ልጆቻችንን መቼስ የሚቀጥሉት ቀናቶች በጣም ፈታኝ ቀናቶች ናቸው። ፈጣሪ ይርዳን። ሁሉም በየሃይማኖቱ እንግዲህ ጸሎት እንግዲህ ስራህን ሰርተህ ነው ወደ ጸሎት የሚካሄደው።
አትሌቶቻችን Of course.
ሳትሰራ ጸሎትም ሌላ ችግር ነው።
ሳትሰራ ምንድን ነው በሙስሊም ግመሌንም አስራለሁ አላህንም አምናለሁ።
አላህንም አዎ አምናለሁ።
ስለዚህ
አዎ ግመሏንም እሰራት አላህንም እመነው። ይህንን ማድረግ ነው።
መጨረሻ ስለዚህ መጽሐፍ እና ከዚህ ጋር ተያይዞ ሲድኒ ላይ እዚህ ስትናገር ምን አልክ? ለእኔ አልክ የኢትዮጵያ ሕዝብ እና ኢትዮጵያ ሁሉም ነገሬ ናቸው ብለህ ነበር። እሱን አያይዘህ እስቲ ስለዚህ መጽሐፍ ምን ትለናለህ?
ይሄ መጽሐፍ ምንድን ነው መሰለክ፣ አንድ ጃፓናዊ ከ1964 ዓመት ጀምሮ ኢትዮጵያን ያውቃታል። እኔን ደግሞ ከ1991 በፈረንጅ ነው ማወራክ፣ 64ም በፈረንጅ ነው። እንትና ይባላል ይሄ እንትና አዎ ጂሮ ነው።
ጸሐፊው?
ጸሐፊ ብቻ አይደለም photographer ነው። ጽሁፉን በነገራችን ላይ ጸሐፊው ባለቤቱ ነች የምጽፈው። አሁን እዚህ መጽሐፍ ላይ የምታየው በሙሉ picture ኦች ነው። ምን ይላል መሰለክ፣ ያው ስዕል
አዎ አንድ ስዕል ከሺህ ቃላት በላይ ይናገራል።
ይናገራል።
እውነት ነው።
እና እነዚህ ፎቶግራፎች 95 እና 98% የእሱ ናቸው ከእንደዚህ እና ከነዚህ ውጭ። ይሄ አሁን አይተህ እንደሆነ እኔ የመጀመሪያ family ገና ልጅ ሆኜ፣ አዎ ይሄ እንግዲህ ልጅ ሆኜ አዎ ይሄ ደግሞ አንድ ቁጥር አዎ ይሄ ደግሞ አንድ ቁጥር አይተሃል አይደል?
ትልቅ ትዝታ ነው። አርሲ ውስጥ ነው።
አንድ ቁጥር ለጥፌ።
ዛሬም አንደኛ ነህ ኃይሌ።
አይ ቆይ ምንድን ነው መሰለህ አሁን ታሪካዊ ነው ይሄ።
በጣም በጣም።
ገና እኔ ገና 10 ምናምን ዓመት ልጅ ሆኜ እዚህ አዲስ አበባ መጣሁ። ገና እዚህ ውድድር ነው ብለህ እና ወንድሜ ማራቶን ይሮጣል እና እሱ ቁጥር ውስጥ 100 ምናምን የሚል አለ። A4 size ወረቀት አመጣሁና እችን አንድ ቁጥር ሳልኳት ለብቻዋ አስደግፌ ቁጭ አደረግኳት፣ አጠቆርኳትና አንተ ፎቶ አንሳኝ አልኩ። ምን አለ? እኔ አንደኛ ነኝ። ገና እኮ አዎ ጉረኛ ነው።
ትንቢት ነው የተናገርከው። ታይቶ ነበር፣
አዎ እና ይሄ በሙሉ ያው በሙሉ የጂሮ ፎቶዎች ናቸው ማለት ከዚህ ከኔ አሁን 91 ጀምሬ ብያለሁ።
አስቀድሞ ታይቶ ነበረ።
እነዚህ አሁን 91 እዚህ ጃን ሜዳ በአጋጣሚ መጥቶ ይሄንን ሁሉ cross country ሲጀምር ዓለም ላይ 1991 ማለት በእኛ ስንት ነው? 82 82 ላይ እዚህ እያልን በቃ መጣ።
አዎ እንደዛ ነገር 83 አካባቢ
ለዛ ነው ይሄ አሁን አልበም ብትለው ይሻላል።
ብቻ
ምን እኔ አሁን Emperor of long distance አለና አሁን አንዳንድ ጊዜ ለምን መሰለህ ያው ጃፓናዊ ነው ሰውየው፣ ፈረንሳይ ይኖራል።
ርዕሱ ነው the greatest
Emperor ማለት ያው በጃፓን emperor የሁሉ ነው ንጉሳ አይ እኔ እንኳን እንደዛ አይደለሁም።
ንጉስ፣ የታላቁ የረጅም ርቀት ንጉስ
አዎ እንደዛ አይደለሁም።
የኃይሌ ሳምባ ለመሆኑ የሰው ነው ተብሎ እንኳ ተጠይቋል። አንድ ወቅት ላይ በውጭ ሰዎች
እሱማ ብዙ ብለዋል እኮ ከሌላ ፕላኔት ከምና። ያው ስፖርት ግን ምንድን ነው መሰለህ፣ ስፖርት የቅብብሎሽ ነገር ነው።
እውነት ነው እውነት ነው።
እድሜ ልክህን አታሸንፍ።
አንተ ለቀነኒሳ አቀበል።
አዎ ማቀባበል እንኳን ስፖርት ሌላውም ነገር ግን ምንድን ነው መሰለህ፣ እኔ ሁል ጊዜ አንድ ነገር አምናለሁ።
Of course.
Thank you። እኔ በጣም ቀነኒሳ ከኔ በኋላ የመጣ እኔን ብሎ የጀመረ እንበል ምንድን ነው successful man who has a successor ምንድን ነው በፈረንጅ ታውቃለህ? Successful የሚባለው ተከታዩን ያፈራ ነው።
እውነት ነው።
በማንም በመስሪያ ቤትም በየትኛውም በስራ ዘርፍ።
በየትኛውም የስራ ዘርፍ በየትኛውም የህይወት ዘርፍ ውስጥ።
አሁን ታዲያ እኛ ጋቺ እንዴት ነው? ወዴት ነው የምትተረጉማት? ምን እኔ አንዳንድ በቤተሰብ እንኳን ለማስተላለፍ ትቸገራለህ። በራስህ እንትን ብለህ እኮ ነው አብረህ ነው የምትቀመ። እና እኔ ደስ ይለኛል አሁንም የእኛን ስፖርተኞች እያሸነፉ ተከታዮች እንዲኖራቸው እሱን አይቼ ምሩጽ እኮ ተከታይ ኃይሌን አፍርቷል።
አዎ እሱም ብለህ ነው ወደ ሩጫ የገባው።
እሱን ብዬ ነው ቅድም ነገርኩ። አበበ ቢቂላ ተከታዩን ምሩጽን አፍርቷል። ማሞ ወልዴም ተከታዩን አፍርቷል።
ሁሉም
እነ እሸቱ ቱራ ዛሬ አሁን የዓለም record holder ኦች እነ እንትና እኮ ይቻላል። የኢትዮጵያ እንትን እኮ በቅብብሎሽ የመጣ ነው።
እውነት ነው
እስቲ አሁን አንተ አበበ ቢቂላ ባይኖር አሁን እኛን እዚህ ታገኛለህ፣ ሌላውን ታገኛለህ? አታገኘውም።
እውነት ነው እውነት ነው። ኃይሌ በጣም ደስ የሚል ቆይታ ነው ያደረገው የካሪቡ አፍሪካ ዝግጅት ክፍላችን በጣም እናመሰግናለን።
እሺ፣ አመሰግናለሁ።
ተመልሰናል ተመልካቾቻችን። እንግዲህ ስፖርት እጅግ ሰፊ ነው። ስፖርት ድንበርን፣ ባህልን፣ ርዕዮተ ዓለምን የሚሻገር ይልቁንም ሕዝቦችን በውድድርና በወዳጅነት መንፈስ የሚያስተሳስር በጎ ኃይል ነው። የስፖርት ዋና ዓላማ ማዝናናት፣ ብሎም የስፖርተኞችን ብቃት ለማሳየት ቢሆንም በዓለም የዲፕሎማሲ መድረክ ትልቅ መሳሪያ ነው አሁንም ድረስ። እንግዲህ ተመልካቾቻችን፣ ዛሬ ከሻለቃ ኃይሌ ገብረስላሴ ጋር የነበረን ቆይታ ለዚህ ትልቅ ምሳሌ እንደሆነ ተስፋ እናደርጋለን። የዛሬው ካሪቡ አፍሪካችን ይህንን ይመስል ነበር። ሳምንት በሌላ ኢትዮጵያዊ፣ በሌላ አፍሪካዊ ጉዳይ እንጠብቃችኋለን። ሰላም።